የዩሮፓ ሊግ የ league phase የመጨረሻ ጨዋታዎች ትናንትና ተደርገዋል። ማንቸስተር ዩናይትድ 2-0 በሆነ ውጤት ኤፍሲኤስቢ አሸንፏል። ስቴዋ ቡካሬስትን ማለት ነው። ዲያጎ ዳሎ በ60ኛው ደቂቃ የመጀመሪያውን ጎል አስቆጠረ። በ68ኛው ደቂቃ ደግሞ ኮቢ ሜኑ ሌላ ጎል አስቆጥሮ ቀይ ሰይጣናቱ 2-0 በሆነ ውጤት አሸንፏል። የመጀመሪያው ጎል ሲቆጠር ዲያጎ ዳሎ assist ማድረግ ችሏል እና በሁለቱም ጎሎች ላይ ተሳትፎ አድርጓል። ሁለተኛውን ጎል ሜኑ ሲያስቆጥር ደግሞ ጋርናቾ ነው ኳሱን አመቻችቶ ያቀበለው። በእርግጥ ሜኑ በጎሉ ሂደት ውስጥም ነበረ። ጎሉን ከማስቆጠር ባሻገርም በ build-up ላይም ተሳትፎ ማድረግ ችሏል። ትናንትና ለማንቸስተር ዩናይትድ ጥሩ ውጤት ነው። እንደ ጨዋታ ኳስ ተቆጣጥሮ ነበረ ጨዋታውን፣ ግን ደግሞ ጎሉ እስኪቆጠር ድረስ በተለይ የመጀመሪያው አጋማሽ ላይ እንደ ኳስ ቁጥጥሩ አልነበረም። የጎል ዕድሎችን በደንብ በመፍጠር ጠቅላላ ጨዋታውን 90 ደቂቃውን ከተመለከትን ግን አሪፍ ነው ልንል እንችላለን። ያው በሂደት ላይ ስለሆነ ማንቸስተር ዩናይትድ የመለወጥ ሂደት ላይ ለቀጣይ ጊዜ ዝግጅት እያደረገ ያለ ክለብ ስለሆነ፣ በአዲስ አሰልጣኝ ውድድር ከተጀመረ በኋላ የተረከቡ አሰልጣኝ ስለሆኑ እያንዳንዱ ጨዋታ ላይ የሚኖረው ለውጥ ነው የሚጠበቀው። 70% የኳስ ቁጥጥር ብልጫ ነበረው። 21 ሙከራዎችን አድርገዋል። ሰባቱ ኢላማቸውን የጠበቁ ሙከራዎች ነበሩ። ተጋጣሚው ስምንት ሙከራዎችን አድርጎ ሶስቱ ናቸው ኢላማቸውን የጠበቁ ሙከራዎች። ግን ስቴዋ ቡካሬስት ጎል ማስቆጠር የሚችልበት እድል ነበረው። መጀመሪያ ላይ ከቅጣት ምት በተገኘ ኳስ ጎል ለማስቆጠር ተቃርቦ ነበረ። ከዛ በኋላ ማንቸስተር ዩናይትድ በደንብ ተቆጣጥሮ ተጫውቷል። ሌላኛው ለነበረው የበላይነት ማሳያ ሆኖ የሚቀርበው 37 ጊዜ በተቃራኒ box ውስጥ የዩናይትድ ተጫዋቾች ኳስ ነክተዋል። የተጋጣሚው ደግሞ ባለሜዳው 11 ጊዜ ብቻ ነው ይህንን ማድረግ የቻለውና በእያንዳንዱ ቁጥሮች ከተመለከትን ከተጋጣሚው በእጥፍ በላይ የተሻለ ነበረ ማንቸስተር ዩናይትድ። ሜኑ 10 ቁጥር ቦታ ላይ በቀጣይም እንደሚሰለፍ ሩበን አሞሪም ተናግረዋል። ትናንትናም ውጤታማ ነበረ፣ ጎልም አስቆጥሯል። ጎል የሆነ ኳስም አመቻችቶ አቀብሏል። በዋናነት ከሱ ይሄ ነው የሚጠበቀው። በጨዋታ ሂደት ይበልጥ እየተዋሃደ መሄድ ይጠበቅበታል። ማንቸስተር ዩናይትድም እንደ ቡድን ሲዋሃድ የተሻለ ሊሆን እንደሚችል ፍንጭ ሰጥቷል። ሜኑም ተደስቻለሁ ብሏል። ከጨዋታው በኋላም ባይንዲር ቅድሚያ ተሰጥቶታል። ትናንትና አንድሬ ኦናና በተጠባባቂ ወንበር ላይ ነው የነበረው። በግብ ጠባቂነት ባለፉት ጨዋታዎች ላይ ስህተት ሲሰራ ነበረና የአምናው አይነት ስሜት እንዳይመለስ አሁን በማንቸስተር ዩናይትድ ደጋፊዎች ዘንድ ፍራቻ አለ። ጥሩ ነው የውድድር ዓመቱን የጀመረበት መንገድ፣ በርካታ ኳሶችን በማዳን ለማንቸስተር ዩናይትድ ማሸነፍ፣ ነጥብ መውሰድ ትልቅ አስተዋጽኦ ያደረገባቸው ጨዋታዎች አሉ። ግን ስህተት ሲሰራ ደግሞ በጣም ግልጽ ስህተት ነው የሚሰራው። ዩናይትድን ዋጋ የሚያስከፍል ስህተት ነው የሚሰራው እና በዚህ ምክንያት ወዲያውኑ ለመወቀስም ቅርብ የሆነ ተጫዋች ነው። ደግሞም ታሪክም ስላለ ብዙ ስህተቶችን ሰርቶ ክለቡን ዋጋ ያስከፈለበት ጊዜ ስለነበረ ለመተቸትም ቅርብ የሆነ ተጫዋች ነው። ተጠባባቂ ነበረ ትናንትና። ዩናይትድ የመጀመሪያ ሶስት ጨዋታዎችን በአቻ ውጤት አጠናቆ ነው በተከታታይ አምስት ጨዋታዎችን በማሸነፍ ስምንት ውስጥ ገብቶ ማጠናቀቅ የቻለው ትልቅ ለውጥ ነው። የመጀመሪያ ጨዋታዎችን በቀድሞ አሰልጣኝ ስር እንዳደረገ ይታወሳልና አዲሱ አሰልጣኝ ከመጡ በኋላ በአውሮፓ መድረክ ጨዋታዎችን በሙሉ ማንቸስተር ዩናይትድ ማሸነፍ ችሏል። አምስት ጨዋታዎችን ማሸነፍ ትልቅ ውጤት ስለሆነ ማለት ነው። በ18 ነጥቦች ሶስተኛ ደረጃን ይዞ ከስምንቱ አንዱ በመሆን ቀጥታ 16ቱን ተቀላቅሏል። ስምንቱን ወይም ከ1 እስከ 8 ያሉ ቡድኖች በቀጥታ 16ቱ እንደሚቀላቀሉ ይታወቃል። ከ9 እስከ 24 ያሉ ክለቦች ደግሞ እርስ በርስ ተጫውተው ነው ስምንቱን የሚቀላቀሉት፣ 16ቱን በአጠቃላይ 16 ክለቦች የሚሆኑትና ቀጣይ ሁለት የደርሶ መልስ ጨዋታዎች አሉ። እነዚህን የደርሶ መልስ ጨዋታዎች ማምለጣቸው በጣም አሪፍ መሆኑን ሩበን አሞሪም ተናግረዋል። ለልምምድም ለመግባባትም ጊዜ የሚሰጥ ነው በሚል ማንቸስተር ዩናይትድ ቀጥታ ማለፉን ጥሩ መሆኑን ተናግረዋል። ዩናይትድ በጥሎ ማለፉ ከሪያል ሶሲዳድ፣ ጋላታሳራይ፣ ኤዜድ አልካማር ወይም ሜጂላንድ መካከል አንደኛውን ክለብ ይገጥማል። ጠንካራ ሊሆኑ የሚችሉ ክለቦች አሉ። አምና ከጋላት ሳራይ ጋር በአውሮፓ ቻምፒየንስ ሊግ በዋናው ውድድር የምድብ ውስጥ ምድብ ላይ እንደነበሩ ይታወቃልና ጋላታሳራይ አስቸግሮት ነበረ። ኤፍሲኤስቢ ወደ 11ኛ ደረጃ ወርዶ ከስምንቱ ውጭ ሆኖ አጠናቋል። የደርሶ መልስ ጨዋታ ይጠብቀዋል ማለት ነው። የምሽቱን ጨዋታ ከማድረጉ አስቀድሞ ስምንት ውስጥ የነበረ ቡድን ነው። ከማንቸስተር ዩናይትድ በአንድ ደረጃ ነበረ ዝቅ የሚለው፣ ግን ትናንትና ከተሸነፈ በኋላ ወጥቷል። ከስምንቱ ውስጥ ወጥቷል እና አስቸጋሪ ይሆናል። ምክንያቱም በቀጣይ የደርሶ መልስ ጨዋታ ያደርጋል። ካሸነፈ ነው 16ቱን የሚቀላቀለው እና ሌላ ጫና ነው የጋበዘው።
ሌላኛው ጨዋታ በብራጋና ላዚዮ መካከል የተደረገ ነው። ብራጋ 1-0 በሆነ ውጤት አሸንፏል። ሪካርዶ ሆርታ በ6ኛው ደቂቃ ብቸኛዋን ጎል አስቆጥሯል። በእርግጥ ላዚዮ አስቀድሞ ስምንቱ ውስጥ ገብቶ ማጠናቀቁን ያረጋገጠ ክለብ ነው። ጥሩ የውድድር ዓመት ነው በአውሮፓ መድረክ እያሳለፈ የሚገኘው። የጣሊያን ሴሪያ ላይም ጠንካራ ተፎካካሪ ይመስል ነበረ፣ ተንሸራቷል። አሁን ግን የውድድር ዓመቱ ሲጀመር እስከ 15ኛ ሳምንት ድረስ በጣም አሪፍ ተፎካካሪ ክለብ እንደነበረ የሚታወስ ነው። በ19 ነጥቦች አንደኛ ሆኖ ነው ያጠናቀቀው። ከትናንትናም ሽንፈት በኋላ የውድድር ዓመቱ የመጀመሪያም የአውሮፓ መድረክ ሽንፈት ሆኖ ተመዝግቧል። ሮማ አይንትራክት ፍራንክፈርትን 2-0 በሆነ ውጤት አሸንፏል። አንጀሊኖና ሾሞሮዶቭ ናቸው በ44ኛውና በ69ኛው ደቂቃ ለሮማ ጎሎችን ያስቆጠሩት። በ12 ነጥቦች 15ኛ ደረጃ ላይ ሆኖ አጠናቋል። ከጨዋታው አስቀድሞ ከውድድሩ የመሰናበትም ሊሰናበትም የሚችል ስለነበረ አሸንፎ 15ኛ ደረጃን ይዞ በማጠናቀቅ ለጥሎ ማለፉ 16 ውስጥ ለመቀላቀል ለጥሎ ማለፉ ጨዋታ ማለፉ ትልቅ ነገር ነው። የውድድር ዓመቱ ጅማሮ አሪፍ ስላልነበረ ማለት ነው። ፍራንክፈርት በ16 ነጥቦች አምስተኛ ደረጃን ይዞ አጠናቋል። ከስምንቱ ክለቦች መካከል አንደኛው ሆኗል። ሌላኛው ጨዋታ በቶተናምና ኤልፍስበርግ መካከል የተደረገ ጨዋታ ነው። 3-0 በሆነ ውጤት የአንጅ ፖስቴኮግሉ ቡድን አሸንፏል። ስካርሌት፣ አጂያይ እና ሞር ናቸው ጎሎችን ለቶተናም ያስቆጠሩት። በ70ኛው፣ በ84ኛውና 94ኛው ደቂቃ የተቆጠሩ ጎሎች ናቸው። ወጣት ተጫዋቾች የደመቁበት ጨዋታ ሆኗል። የመጀመሪያ ሁለት ጎሎችን ያስቆጠሩ ተጫዋቾች ተቀይረው የገቡ ተጫዋቾች ናቸው እና በቀጣይም ቶተናም ምናልባት በዚህ የጥር ዝውውር መስኮት ቴልን ከባየር ሙኒክ ለማስፈረም ጥረት እያደረገ ነው። 50 ሚሊዮን ፓውንድ አቅርቦ ከባየር ሙኒክ ጋር ተስማምቷል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ይህንን ተጫዋች የሚያስፈርም ከሆነ ሌላ ወጣት ተጫዋች ነው፣ ግን የተሻለ ልምድ ያለው ተጫዋች ስለሆነ ምናልባት ሁለተኛው አጋማሽ ላይ ለቶተናም አሪፍ ሊሆን ይችላል። ግን ማንቸስተር ዩናይትድን ነው ቴል የመረጠው ተብሏል እና የተጫዋቹ ፍላጎትም ስለሚታይ እስከ ሰኞ ድረስ በዝውውር መስኮቱ ቶተናም ማንን ያስፈርማል የሚጠበቅ ነው። ግን ደግሞ ወጣቶቹ ተጫዋቾችም አማራጭ ሊሆኑ ይችላሉ። በዛ ላይ የተጎዱ ተጫዋቾች ሲመለሱ አንጅ ፖስቴኮግሉን አሁን ካሉበት ጭንቅ ማውጣት የሚችሉ ይመስለኛል። ምክንያቱም ሙሉ ስብስባቸውን ሲያገኙ እንዴት አይነት ጠንካራ ስብስብ እንደሆነ ቶተናም ተመልክተናል። ሁለቱ የመሀል ተከላካዮች በተለይ ሲመለሱ አሁን ብዙ ጎሎች የሚቆጠሩበት ቡድን ነው። ብዙ ጎሎችን የሚያስቆጥር፣ ብዙ ጎሎች የሚቆጠሩበት ቡድን ስለሆነ ቶተናም ያንን በመቀየር ሂደት ውስጥ ትልቅ አስተዋጽኦ እንደሚኖራቸው ሁለቱ ተጫዋቾች ይጠበቃል። በ17 ነጥቦች አራተኛ ሆኖ አጠናቋል። ከስምንቱ መካከል አንደኛው ነው። በጉዳት አሁንም ከበርካታ ተጫዋቾችን ያጣ ክለብ ነው። እስከ 12 የሚደርሱ ተጫዋቾች፣ 12 ተጫዋቾች ትናንትና አልነበሩም። በተለያዩ ምክንያቶች አብዛኞቹ በጉዳት ምክንያት ነው ያልነበሩት። ሞር በ17 ዓመት ከ172 ቀናት በዚህ እድሜው በአውሮፓ መድረክ ጎል ያስቆጠረ ወጣቱ እንግሊዛዊ ሆኗል። የጂሚ ግሪቭስን ክብረ ወሰን የሰበረበት ምሽት ሆኗል። ዩናይትድን ሊገጥሙ ከሚችሉ ክለቦች መካከል አንዱን 16ቱ ውስጥ ይገጥማል ቶተናም። ዩናይትድ ቅድም የጠቀስናቸው ሪያል ሶሲዳድ፣ ጋላታሳራይ፣ ኤዜድ አልካማር እና ሚጂላንድን ነው ሊገጥም የሚችለው። በተመሳሳይ ቶተናምም ከነዚህ ክለቦች መካከል አንደኛውን ይገጥማል። ትናንትና ለቶተናም ሌላኛው መጥፎ ዜና ድራጉሽን በጉዳት ተጎድቷል እና ምን ያህል ነው ከሜዳ የሚርቀው በዚህ ጉዳት ምክንያት የሚጠበቅ ቢሆንም ግን በጣም መጥፎ የሚባል ዜና ነው። ላዚዮ 19 ነጥብ፣ አትሌቲክ ክለብ በተመሳሳይ 19፣ ማንቸስተር ዩናይትድ 18፣ ቶተናም 17፣ አይንትራክት ፍራንክፈርት 16፣ ሊዮን 15፣ ኦሎምፒያኮስ 15፣ ሬንጀርስ 14። እነዚህ ቡድኖች ከ1 እስከ 8 ያለውን ደረጃ ይዘው አጠናቀዋል። ፌነርባቼ የመጨረሻውን 24ተኛ ደረጃን ይዞ የጥሎ ማለፉን ጨዋታ የሚጠብቅ ቡድን ሆኗል። እነዚህ ናቸው የተደረጉት ትናንትና ጨዋታዎች፣ የተወሰኑት ጨዋታዎች፣ በጣም በርካታ ጨዋታዎች ናቸው የተደረጉት። ወደ አጫጭር መረጃዎቻችን እንለፍ። ማንቸስተር ሲቲ ሮድሪን ለአውሮፓ ቻምፒየንስ ሊግ ጥሎ ማለፍ ጨዋታዎች ስሙን በዝርዝር ውስጥ ሊያካትት መሆኑን ዘ አትሌቲክ መረጃ ይዞ ወጥቷል። የዚህ ተጫዋች መጎዳት ክለቡን ምን ያህል እንደጎዳው ተመልክተናል። በጥር የዝውውር መስኮትም ሌሎች ተጫዋቾችን መጎዳታቸውንና በአቋም መውረድ ምክንያት ከፍተኛ የሆነ ተሳትፎ ነው ያደረገው ጥር የዝውውር መስኮት ላይ። እንዳውም አምና አጠቃላይ የእንግሊዝ ክለቦች በጥር የዝውውር መስኮት ካወጡት ወጪ ማንቸስተር ዩናይትድ፣ ማንቸስተር ሲቲ በዚህ የጥር የዝውውር መስኮት ያወጣው ገንዘብ ከፍተኛ ነው። ሁለት ተከላካዮችን ማስፈረሙ ይታወሳል። እንደዚሁም አጥቂም የአጥቂ አማካይም ሆኖ መጫወት የሚችል፣ ፊት ለፊት ላይ በሁሉም ቦታዎች ላይ መጫወት የሚችልን ማርሙሽንም የመሰለ ተጫዋች አስፈርሟል እና እነዚህ ተጫዋቾችን ያስፈረመበት ምክንያት አንደኛው ሮድሪም ስለሌለ፣ ክለብ ውስጥ ትልቅ ክፍተት ስለተፈጠረ፣ የሚጫወቱበት ቦታ የተለያየ ቢሆንም ግን የሮድሪ አለመኖር በደንብ ማንቸስተር ሲቲን ጎድቶታል። እነ ኬቪን ደብሮይነ ጉዳት ላይ ነበሩ። በተከላካይ ስፍራ ላይ ደግሞ ጉዳት ነበረ። በዛ ላይ ደግሞ የተጫዋቾች የአቋም መውረድም፣ ከጉዳት ሲመለሱም የአቋም መውረድ ስለነበረ በአጠቃላይ እነዚህን ሁሉ ቀዳዳዎች ለመድፈን ከፍተኛ ርብርብ አድርጓል ማንቸስተር ሲቲ። ሮድሪ አሁን የመጡ የተዘዋወሩ ተጫዋቾች ላይ እሱ የሚመለስ ከሆነ ያለምንም ጥርጥር ሲቲን ወደ ቀደመ ጥንካሬ የመመለስ አቅም ያለው ተጫዋች ነው። የባለንዶሮም አሸናፊ እንደሆነ ይታወቃል። ተጫዋቹ የደረሰበት ጉዳት የውድድር ዓመቱን ሙሉ ወደ ጨዋታ እንዳይመለስ የሚያደርገው እንደሆነ ነበር አስቀድሞ ሲዘገብ የነበረው። አሁን ግን የተወሰነ ተስፋ አለው እሱም በዚህ የውድድር ዓመት ወደ ጨዋታ እንደሚመለስ። ማንቸስተር ሲቲም ይህንን ተስፋ አድርጎ በአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጨዋታዎች ዝርዝር የተጫዋቾች ዝርዝር ውስጥ ስሙን ሊያካትት ይችላል የሚል መረጃም ወጥቷል። ለሲቲ ትልቅ እድል ነው የሚሆነው የሚመለስለት ከሆነ። የሳውዲው አልናስር ለሚቶማ ዝውውር 90 ሚሊዮን ፓውንድ ለማቅረብ ተዘጋጅቷል የሚል መረጃ ሲቢኤስ ይዞ ወጥቷል። ትናንትና 54 ሚሊዮን ፓውንድ አቅርቦ ውድቅ ተደርጎበታል። ቅድም እንዳልነው የሳውዲ ክለቦች አሁን ወጣት እናም አሁንም አቅም ያላቸው ትልልቅ ተጫዋቾችን ማስፈረም ላይ ትኩረት አድርገዋል። ሚቶማ በብራይተን አስደናቂ ዓመታትን አሳልፏል። ዘንድሮም በጣም ግሩም ነው። 23 ጨዋታዎችን አድርጓል። ሁሉም የፕሪሚየር ሊግ ጨዋታዎች ላይ ተሳትፏል። አምስት ጎሎችን አስቆጥሮ ሶስት ጎል የሆኑ ኳሶችን አቀብሏል። ሊቨርፑልን ጨምሮ ትልልቅ ክለቦች ሲፈልጉት እንደነበረ የሚታወስ ነው እና ይህንን ተጫዋች ነው የሳውዲው አልናስር የክርስቲያኖ ሮናልዶ ክለብ ለማስፈረም ጥያቄ ያቀረበው፣ ውድቅ ተደርጎበታል። አንዳንድ መረጃዎች ያቀረበው ገንዘብ እንደተጠቀሰው 90 ሚሊዮን ፓውንድ ሳይሆን ከዛ ያነሰ ነው፣ እስከ 75 ሚሊዮን ፓውንድ ነው የሚል መረጃ ወጥተዋል። 75 ሚሊዮን ፓውንድ ቢሆን በጣም ከፍተኛ ገንዘብ ነው፣ ግን ደግሞ ሲቢኤስ 90 ሚሊዮን ፓውንድ ነው የሚል መረጃ ይዞ ወጥቷል። ጋላታሳራይ አልቫሮ ሞራታን ከኤሲ ሚላን ለማስፈረም ጥሩ ድርድር እያደረገ መሆኑን መረጃዎች ወጥተዋል። በቀጣይ ተጫዋች ወደ ቱርክ አምርቶ ለጋላታሳራይ ሊጫወት ይችላል። በመጨረሻም የእንግሊዝ ፕሪሚየር ሊግ የአራተኛ ሳምንት ጨዋታዎች ከነገ ጀምሮ ይደረጋሉ። ኖቲንግሃም ፎረስት ከብራይተን የቀኑ የመጀመሪያ ጨዋታ ነው፣ 9 ሰዓት ከ30 ጀምሮ። ወልቭስ ከአስቶን ቪላ ምሽት 2 ሰዓት ከ30 ከሚጠበቁ ጨዋታዎች መካከል አንደኛው ነው። እሁድ 1 ሰዓት ከ30 ምሽት አርሰናል ከማንቸስተር ሲቲ ተጠባቂውን ጨዋታ ያደርጋል።